ተፈቃሪዋ አደይ የቤት ሰራተኛዋ ንጉሱ ፍቅሬን ካልተቀበልሽኝ እኔ በህይወት አልኖርም፣ አታገኘኝም። በዚች ምድር ላይ መኖር የምፈልገው ከእሷ ጋር ብቻ ነው። ፍቅሬን ካልተቀበለችም የምኖርለት ሰው የለም ብሎ ለደመቀ ይነግሯል። እንግዲያው ተከተለኝ፣ ካልተከተልከኝ ራሴ ሄጄ እውነቱን ዛሬ ፍርጥ አድርጌ እነግራታለሁ ብሎ በድፍረት ባርኮቴና ዴቭ አሉበት እቤት ድረስ ሄዶ የፍቅር ጥያቄውን ለአደይ ሲነግራትም ምን አዲስ ነገር አለው? መንገድ ላይ እየጠበቀ የምትጨቀጭቀኝ አነሰህና ነው ወይ እቤት ድረስ መተህ ደግሞ እንደዚህ የምትለኝ? እኔ አልፈልግም ነግሬህ የለም ወይ ስትል ለሱ ትነግረዋለች። እንዴት ብትደፍር ነው እቤት ድረስ አንተ የመጣኸው? ና ውጣ እያሉ ሁለቱ ከግራና ከቀኝ እሱን ሲጠይቁት ደመቀ ራሷ ለምን አትመልስም? አደይ አንቹ መልሽለት ብሎ ደመቀ ለአደይ ሲነግራት አልፈልግም ብላ ትለዋለች። ቀጥታ ወደ ቤትም ሄዶ በረኪናውን ለመጠጣት ወስኗል። ደመቀ የሚቆጭሽን ነገር እንዳታደርጊ ከልቡ የሚያፈቅርሽ ልጅ የልጅ ብቻ ነው ብሎ ለአደይ ነግሯታል። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትበል። ሰራተኛዋ አደይ ክፍል 72 ተለቀቀ። በዛሬው ክፍል ላይ አጭበርባሪዋ ቤዛና ደመቀ ተነጋግረው በስርቆት ላይ ለመሰማራትና ለመስረቅ ወስነው ነበረ። ስራውን ለመጀመር ከፊት ከፊት እየቀደመች እሷ ጥሩ ነገር ነው መስረቅ ያለብን፣ እኔ ትንሽ ነገር መስረቅ አልወድም፣ ካሁን በፊትም ልምዱ ነበረኝ፣ ከወንድሜ ጋር እሰራ ነበረ፣ እነ ባርኮትን ቤት እየገባሁትም በዛም መሰረት ነበር፣ ከልቤ ወድጀውና አፍቅሬው አይደለም፣ እኔ የምወደው ኤላን ነው ብላ ለደመቀ እነግረው ነበር። በዛ መሰረትም ቦርሳውን ይዞ ወደ ቤቱ እየሄደ መንገድ ላይ ከኋላ ባርኮት ያልመሰላት አባት አባት ብላ ከኋላ ስትጣራ ዞር ሲል ባርኮቴን ቆይ አንቺ እዚህ ምን ትሰሪያለሽ ሲላት በጣም ደነገጠች። እሰፈር ምን ታደርጊያለሽም ብሎ ጠይቋት ነበር። እኔ እቤት ድረስ እየመጣሁት እኮ ይቅርታ ልጠይቅህ ነው እያለችው፣ ደመቀ ደግሞ ከቤዛ ኋላ ቆሞ ቤዛ ልትሰርቅ ስለሆነ ከርቀት እሷን እያያት ነበረ። ከነ ኤላ ቤት ስትመለስ አደይም መንገድ ላይ እሱን ታገኘውና ምን ትሰራለህ ደመቀ እዚህ ስትለው ደመቀ በጣም ደንግጧል። ልሸኝሽም ሲላት አሁንማ ደርሻለሁ፣ ለምን ትሸኘኛለሁ? ግን ለምን ምን እየሰራህ ነው እዚህ ብላ ለሱ ስትጠይቀው እሱ እንግዲህ ከቤዛ ጋር እየሰራ መሆኑን ያልሆነውም በሌላ ቀይሮ ለሷ ነግሯታል። እሷም ወደ ቤቷ ስትሄድ ቤዛና እንዲሁም ባርኮቴ መንገድ ላይ ቆመው ታያለች። ባርኮት ስትለው ባርኮት እቅፍ አድርጎ አደይን እየሰማታል። ቤዛ እኔንም እኮ በፊት እንደዚህ ነበር እቅፍ አድርገህ የምትስመኝ ባርኬ እትለዋለች። ያማ ድሮ ቀረ ብሎት ሁለተኛ ዓይንሽን እንዳይ አልፈልግም ብሎ ያስጠነቅቃታል። ቆይ እሺ አታቅፈኝም ወይ ብላ ወደሱ እጠጋ ስትል እንድትነካው አልፈለገም። ሸሻት። ወደ ቤት እየሄዱ ያቺ ተንኮለኛዋ ፍቅር ዴቭና አደይ አንድ ጋ እዛ ኤላ ቤት ስለተገናኙ ተያይዘው እኮ ሄዱ፣ እኛም በራብ አለቅን፣ ረስተዋለች እኮ ስራዋን፣ ይች ልጅ ምን ላድርጋት እያለች ለሊዲያ ስትነግራትም አንቺ እኮ ከመጀመሪያውም ታውቂያለሽ፣ አንቺን እኮ አያፈቅርሽም ዴቭ ስትል ለፍቅር ትነግራታለች። ፍቅር ተንኮለኛዋ እየተንጨረጨረች ዴቭና ባርኮትና አደይ ወደ ቤት ሲገቡ አንድ ጋ ናችሁ እንዴ? ምን ልትሰሩ አንድ ጋ ሆናችሁ? እያለች ለእነሱ ስትጠይቃቸው ባርኪ እያለች ባርኮትን ሰላም ትሏለች። አንቺ የት ሄደሽ ነው ስራሽን ጥለሽ እኛ በራብ ልንሞት ነው ወይ ብላ ለአደይም ትነግራታለች። አደይም እነ ለምለም ቤት እንደሄደች ትናገራለች። ወደ ስራ ሂጂ ብላ አደይ ወደ ስራ እንድትሄድ ታደርጋታለች። ያቺ ተንኮለኛዋ ማን ነው የምትወደው? አደይ ከዴቭ ጋር ስትሆን ትቀናለች። አጠገቧ ካየችውና እሱም እንዲሁም ከእሷ ጋር ከሆነ በጣም ነው የምትቀያየረው። ባርኮትም ያስጠነቅቃት፣ አንቺ ከእሱ ጋር የምትመጥን ሴት አይደለሽም፣ ዴቭ አደይን እየወደዳት እያፈቀራት እያወቅሽ እንዴት ነው አንቺ ልትወጂው የቻልሽው? የምታሳፍሪ ነሽ ብሎ እህቱን በጥፊ አጭሏታል። እውነቱን ልንገርሽ አንቺን አያፈቅርሽም ዴቭ፣ የሚወዳትም የሚያፈቅራትም አደይን ብቻ ነው ብሎ ለሷ ሲነግራት በጣም እወደዋለሁ ከበፊት ጀምረን ነው ስትልም ለባርኮቴ ነግሯለች። ባርኮቴ ከመቼ ጀምሮ ነው እናንተ ልትዋደዱ የምትችሉት ብሎ ጥያቄውን ሲያቀርብላት ከበፊት ጀምረን ነው እኛ ሁለታችን እንዋደዳለን እሷን አይወዳትም ብላ ለወንድሟ ስትናገር ወንድሟ በጣም አሳፋሪ ነሽ፣ መቼም ከአንቺ ጋር ሊሆን አይችልም ሲል አስጠንቅቆ ነግሯታል። ዴቭም ክላሱ ቁጭ ብሎ ምን ማድረግ አለብኝ፣ በቃ የኔና የአደይ ነገር እንደዚህ ሆኖ ቀረ እያለ ክላሱ ተቀምጦ እየተብሰለሰለ ሊዲያ የአደይን ሁኔታና የዴቭን ሁኔታ ስላየች ምግብ ወደ ዴቭ ጋር አደይ እንድትወስድ አድርጋለች። ለምን መጣሽ እዚህ ብሎ ዴቭ አደይን ሲጠይቃት ሊዱ ውሰጅለት class አምጭልኝ ብሎሻል ብላኝ ነው ያመጣሁልህ ትሏለች። አስቀምጣለት ምግቡን ዞር ስትል እጇን ጥርቅም እያደርግና እጇን ወደ ደረቱ ያደርጋል። አደይ እስኪ ልቤን አዳምጪው፣ እኔ ከአንቺ ሌላ እኮ ሌላ ህይወት መጀመርም መኖርም አልፈልግም። እኔ እወድሻለሁ፣ አፈቅርሻለሁ፣ ለምንድን ነው የማትረጅኝ ብሎ ለአደይ ሲነግራትም እናንተ ሁለታችሁ አንድ ጋር ሆናችኋል፣ መልካም የፍቅር ዘመን ይሆንላችሁ ብላ ለዴቭ ትነግረዋለች። እኔ በጭራሽ እሷን አላፈቅራትም፣ የማፈቅረውም የምኖርለትም መኖር የምፈልገውም ከአንቺ ጋር ብቻ ነው። አደይ እባክሽ ተረጅኝ፣ ልቤ ከአንቺ ሌላ ማንንም አያስብም ብሎ ለሷ ሲነግራትም አንተም ባርኮቴም ሁለታችሁም አስመሳዮች ናችሁ፣ እሱም እንደዚህ ብሎኝ ነው እየጎዳኝ ብላ ለሱ ስትነግረው እኔን ከባርኮት ጋር አታወዳድሪኝ፣ እኔ የምወድሽም የማፈቅርሽም ከልቤ ነው ብሎ ለሷ ይነግራታል። ጥላው ትወጣለች። ሊዲያ ቀበጧም ወደ ክላሱ ትገባና ምን ሆነህ ነው ወንድሜ በዚህ መልክ የተቀያየርከው ብላ ትነግረዋለች። አንቺ ነሽ ወይ አደይ ወደ ክላሴ እንድትመጣ ያደረግሽው ሲላት፣ አዎ አንተ ያለህበትን ሁኔታ ስላየሁት ጥሩ ላይ አደለህም። አደይም በጣም ሰሞኑን ተቀያይራለች። አንተ ከፍቅር ጋር ከሆንህ በኋላ ሰላም አትመስለኝም። ምን ላድርግ ታዲያ እናንተ ሁለታችሁ ስትጨናነቁ እሳያችሁ ብላ ለሱ ትነግረዋለች። ያን የፍቅሩን ጥያቄ አሁንም የአደይ ምላሿ ልቧ እንደተሰበረና አስመሳይ ነህ ብላ ስላለችው በዚያ ለሱ ይነግራታል። ጥፋተኛ እኛ ነን፣ አደይ ንጹሕ ሰው ናት፣ ምንም አላደረገችም። ሁለታችንም እኔም ባርኮቴም ጎተናታል ብሎ ለሷ ለእህቱ ሲናገር ይመስለኛል አንተ ስለማትመጥናት ነው እሷ እኩያዋን እየፈለገች ይሆናል ብላ ለዴቭ ስትነግረው አንቺ እንደምታያት ሴት አይደለችም፣ አደይ በጣም ንጹሕ ሰው ናት። ባርኮቴም መጀመሪያ ፍቅር ጥያቄውን አቅርቦ ቤዛ ስትመጣ ወደ ቤዛ ሄደ። እኔም ደግሞ ትዕግስት አጥቼ በጣም ያችኛዋም እየተከታተለች ብዙ ጊዜ የፍቅር ጥያቄ ስታቀርብልኝ ያንን አደረገው ወድጃትና አፍቅሬም አይደለም ብሎ ለሷ ይነግራታል። አሁን ስለ አደይ መጥፎ ነገር ምንም ልትናገሪ አትችም፣ እንዳትናገሪብኝ ብሎ ተዛ ቤት እንድትወጣ ከክላሱ እንድትወጣ አድርጓታል እህቱ። ኤላም በለምለም ጉዳይ ከአክስቷ ጋር ተነጋግራ የእናት የአባቷን ንብረት በእግሏ ለማድረግ ክሷን ለመመስረት ወስናለች። ኤላ የኔ ንብረት ይበቃናል፣ ሄደሽ አንቺ አደጋ ውስጥ እንድትገቢብኝ አልፈልግም ብሎ ለለምለም ይነግራታል። በምሄድበት ሁሉ አንተ ስላለኸኝ ምንም አልፈራም ስትል ለኤላ ነግሯለች። ኤላም እንደዚያማ ከሆነ ለምለም እኔ ምንጊዜም ከጎንሽ ነኝ፣ እኔ ችግር እንዳይፈጠርብሽ እፈልጌ ነው፣ ያለን ንብረት ይበቃናል እኮ ብዬ ነው በአንቺ ላይ አክስትሽ ብዙ ችግር ስላሳለፈችብሽ አሁንም እንዳትጎዳሽ እኮ ሰግቼ ነው ለምዬ ብሎ ለፍቅረኛው ይነግራታል። በሄደችበትና በምትሄድበት ቦታ አብሯት መጋፈጥ እንዳለበት ቃል ገብቶላታል። አደይም በጣም ስለተናደደች እክላሷ ትገባና ራሴን ማዳመጥ አለብኝ ብላ እክላሷ እንደተቀመጠች ያቺ ተንኮለኛዋ ፍቅር ሰራተኛ አይደለሽም ወይ? ተነሺ፣ ምን ለምንድነው ክላስሽ የተቀመጥሽው? እያለች ስታመነጫጭቃት ኤላ የጠየቀችው ለምለም ወደ አደይ ጋር መሄድ አለብኝ ብላ ወደ እሷ ጋር ለመምጣት ወስናለች። ንጉሱም በረኪናውን ገዝቶ ወደ ቤት እየሄደ ዴቭም እንደዚያ ስለተከዘ ሊዲያ ያለችው ምንድን ነው? ለሴት ብላችሁ እንደዚህ ራሳችሁን ካጠፋችሁ አንገናኝም፣ በህይወት ካላችሁ እንገናኛለን ብላ ለሁለቱም ነግራቸዋለች። ፍቅር አደይን እየጨቀጨቀቻት ክላሷ ገብታ ለምለም ስትደርስ ምን እያደረግሻት ነው አንቺ ብላ አስጠንቅቃታለች። ነውጪ ከ class ስትላት ራስሽ ውጪ፣ አደይን በዚህ መልክማ እንድታሰቃያት አልፈልግም ብላ ለምለም ተናግራለች። ባርኮቴና ዴቭም ደረጁ ላይ ተቀምጠው ተመካክረው ነበር አደይን እንደጎዳትና እንዲሁም ደግሞ ከፍቅር ጋር የጀመረው አሁን ላይ ስህተት እንደሆነ እሷ እንድትጠላ አድርገ እሷን እንድታፈቅር ያደረኩት እኔ አሳልፌ ላንተ የሰጠሁህ እኮ እንድትንከባከብልኝ እንጂ እንድትጎዳት አይደለም። አደይን አንተም እኔም ጎተናታል። አሁን ላይ ይቅርታ ጠይቀሃት ከአደይ ጋር መሆን አለብህ ብሎ ባርኮቴ ለዴቭ ይነግረዋል። እሱም እንደጎዳት አውቋል። ፍቅር በጣም ነው የምትወደኝ ብሎ ለጓደኛው ለባርኮት ይነግረዋል። አንተ ደግሞ የምትወደው አደይን ነው፣ የምታፈቅረውም አደይን ነው። ፍቅርን ስለማታፈቅራት ትጎዳለች። ከአሁኑ ንገራት፣ የሆነ ምክንያት ፈጥረህ ብሎ ለዴቭ ይነግረዋል። በዚህ ሀሳብ ይስማማሉ። በመጨረሻም አደይ class እንደሆነች ለምለም ገብታ እሷን ስለተፈጠረው ነገር እንድታረጋጋት አስባ ወደዛ ቤት ሄዳለች ማለት ነው። ያንን በረኪና እይዞትም በጥፊ ያጮለችውና መንገድ ላይ እያገኘ የምታስቸግረኝ ልጅ ብለው ከሷ ሌላ እኔ ምን አይነት ህይወት አለኝና መኖር እፈልጋለሁ ብሎ በረኪናውን ንጉሱ ጠጥቶታል። የደረሰለትም የለም። በዛሬው ክፍል ላይ ሰራተኛዋ አደይ ይህንን ይመስላል። ቤተሰብ ቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩ። የመርዝ በረኪና የጠጣውስ ልጅ ምን ይገጥመው ይሆን? ደመቀስ ይደርስለት ይሆን ወይ ለንጉሱ? 5 ደቂቃ ጠብቀኝ አደይን አመጣልሃለሁ ብሎ ወደ አደይ ወደ ነባርኮት ቤት ሄዶ ነበር። በሩን ሲቆረቁር ሁሉም ወጥተው ዴቭም ባርኮትም ምን ሆነህ ነው? ለምንድን ነው የመጣኸው? ሲሉ ደመቀን ነግረውታል። አደይም አይታለይ በእጁ ወተቱንና በረኪናውን ነጥቆ ይዞት ነበር። ንጉሱ ግን ሌላ በረኪና ገዝቶ ነበር እየጠጣ። በቀጣይ ክፍል የምናየው ይሆናል። ቤተሰብ በያላችሁበት ሰላም ቆዩልኝ። Bye bye።